ኢየሱስ ክርስቶስን እናመሰግናለን እጅግ አድርገን። እሺ፣ ኢየሱስን አመስግነን አክብረነው እንቀመጣለን፣ እንማራለን የእግዚአብሔርን ቃል። ኢየሱስ ሆይ ስምህ ይባረክ። ቸር ስለሆንክ፣ ምሕረትህ ለዘላለም ስለሆነ፣ ስለምትራራልን፣ ስለምትወደን፣ ከኛ ጋር ስላለ፣ ስለምትባርከን፣ ኢየሱስ ሆይ ቃልህን ስለምትመግበን ኢየሱስ ሆይ እናመሰግንሃለን። ቸር እረኛ አንተ ነህ። መልካም አስተማሪ አንተ ብቻ ነህ። አንተ ብቻ ነህ ጌታ ኢየሱስ ሆይ። አሁንም በዚህ ሰዓት ተናገረን፣ በመካከላችን በመንፈስ ስራ። የአንተ መንፈስ ኃይል ለጉባኤው ብርሃንን ይስጥ ጌታ ኢየሱስ ሆይ። ለጨለመ ሕይወት ጌታ ሆይ ብርሃን ይብራ ጌታ ኢየሱስ ክርስቶስ ሆይ። ቁራጭ ጨለማ እንኳን ቢሆን በመካከላችን ኢየሱስ ሆይ አሁን በቃልህ ምክንያት ብርሃን ይሁንበት በጌታ በኢየሱስ ክርስቶስ ስም። የአንተ ቃል ሰማያትን ፈጥሯል፣ ምድርን አጽንቷታል ጌታ ኢየሱስ ክርስቶስ ሆይ። ያ በሰማይ ላይ የሰራ ቃልህ፣ ያ በምድር ላይ የሰራ ቃልህ ዛሬም ጌታ ኢየሱስ ሆይ በዚህ በተሰበሰብነው በመካከላችን አልፎ የእኛንም ሕይወት እንዲያጸና፣ ሰማያት በእግዚአብሔር ቃል እንደተዘጋጁ እንደተባለ የእግዚአብሔር ቃል የእኛን ሕይወት ላንተ መምጣት እንዲያዘጋጀው ኢየሱስ ሆይ እንለምንሃለን። አምላካችን ኢየሱስ ሆይ እንለምንሃለን። ኢየሱስ ክርስቶስ ሆይ እኛ እንናገራለን፣ አንተ ደግሞ ትሰራለህ። እኛ እናስተምራለን፣ አንተ ደግሞ በመሃል ታልፋለህ። እኛ እንሰማለን ጌታ ኢየሱስ ሆይ፣ አንተ ግን ልብ ትከፍታለህ። ኢየሱስ ሆይ፣ ኢየሱስ ሆይ አንተ ብቻ ትሰራለህ፣ አንተ ብቻ ትሰራለህ፣ አንተ ብቻ ትመላለሳለህ። አንተ ብቻ ጌታ ኢየሱስ ሆይ አንተ ብቻህን ትሰራለህ። ኢየሱስ ትሰራለህ። በዚህ መካከላችን በዚህ በተሰበሰብነው ኢየሱስ ሆይ ምንም ብንደክም፣ ምንም በድካም ብንመላለስ ያንተ ኃይል ግን፣ ያንተ ብርታት ግን፣ ያንተ ጸጋ ግን ኢየሱስ ሆይ ይረዳናል። ኢየሱስ ሆይ እባክህ ተናገረን። የምታልፈው ሰው አይኑር። ኢየሱስ ሆይ ሁላችንን ጎብኘን። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ይሁን፣ አሜን። ጌታ ኢየሱስ ይባረክ። እሺ እንቀመጣለን። ኢየሱስ ይመስገን። ባለፈው ሳምንት የነበራችሁ የሚልኪያስ መጽሐፍን ነው እንድንነጋገር የጀመርነው እና በሚልኪያስ መጽሐፍ ላይ የመጀመሪያው ነጥብ እንድናየው ያሰብነው ነገር ምንድነው? እግዚአብሔር ይወደናል የሚል። አሜን። ማንን ወደድኩ ይላል? ያዕቆብን ወደድኩኝ፣ ኤሳውን ጠላው። ይሄ የኔ ነው፣ እናንተን አያገባችሁም ብሎ ግን የያዕቆብን ሕይወት ስንመዝነው የመወደድ የሚመስል ሕይወት አይደለም። የያዕቆብ ሕይወት የተወደደ እንደዚህ ከሆነ ቢቀርብኝስ የሚያስብል ነው የያዕቆብ ሕይወት። መወደድ እንዲህ ከሆነ መወደድ ቢቀርብኝስ አርፌ ብቀመጥ፣ ኤሳው ይሄው ከ400 ሰዎች ጋር በሰላም እየኖረ አይደለ? ያዕቆብ ግን ከሀገር ሀገር ይንከራተታል፣ ያገኘው ይጠፋበታል፣ ምን ይላል? አይደለም፣ እንደሱ አይደለም። እስራኤላውያንንም በዛ ጊዜ እንደ አልተወደዱ እንደ ተጣሉ እንዲሰማቸው ያደረገው ነገር ምንድነው? ያሉበትን ነገር ሲያስቡት ወድጃችኋለሁ ሲል አሉ እግዚአብሔርን ድንቄም እንደዚህ አይነት መውደድ እኛ አይተናናቅም፣ መውደድ እንዲህ ከሆነ በአፍንጫችን ይውጣ አሉ። እና ግን እንደሱ አይደለም። ሰው ሁለት ነገር ይሆንለታል ብለናል ባለፈው። እግዚአብሔር ጸሎቱን ሁሉ ሲሰማ የሚፈልገውን ሁሉ ባንዴ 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 ሲያከናውንለት ያንን ሰው እግዚአብሔር ዘር እያደረገው ነው። ዘር እያደረገው ነው ማለት ዘር ማለት ውስጧ ሁሉም ነገር የተጠቀጠቀባት ትንሽዬ ነገር ማለት ነው። እኛ ትንሽ ነን፣ ግን በውስጣችን የሚያስፈልገንን ሁሉ ይሞላብናል። ከዚያ ዘር ከሆንን በኋላ ደግሞ የሚቀጥለው step ምንድነው? መዘራት። መጀመሪያ ምን እንሆናለን? ዘር እንሆናለን። ዘር ከሆንን በኋላ ደግሞ ዘርነታችን ትክክለኛ ዘር መሆናችን ሲረጋገጥ ደግሞ ምን እንደረጋለን? እንዘራለን። ስንዘራ ያከትማል ማለት ነው። ጸልየን የማይመለስልን፣ ለምነን የማይመለስልን፣ ጸልየን በር የምናስዘጋ፣ በእኛ አስተሳሰብ ጸልየን ከፋፈት ነው። ጸልዮ መዘጋት ያለ ሁሉ ነገር ከምን ማምለጥ፣ ከእጅ ማምለጥ፣ እንዲህ እንዲህ ነገር ይፈጠራል። እንዲህ እንዲህ የሚሆነው ግን ከያዕቆብ ውስጥ ማንን ለማውጣት ነው? እስራኤልን ለማውጣት። ኢየሱስ ይባረክ። ምን ለማድረግ ነው? ከያዕቆብ ውስጥ ያዕቆብ ይዘራና ከዛ ሲበቅል ማ ይበቅላል? እስራኤል ይበቅላል። ያዕቆብ አንድ ሰው ነው። እስራኤል ሕዝብ ነው። ያዕቆብ የተስፋ ዘር አይደለም። እስራኤል ግን የተስፋ ዘር የሆነ የኢየሱስ ክርስቶስ እንኳን መምጫ ነው። ኢየሱስ ክርስቶስ ይመስገን። ያዕቆብ አጭበርባሪ ነው። ያዕቆብ አታላይ ነው። እስራኤል ግን አሸናፊ ሕዝብ ነው። ኢየሱስ ይባረክ። ያዕቆብ ማለት ያጭበረበረ ማለት ነው። እስራኤል ግን አሸናፊ ማለት ነው። አንድ ብቻውን ነበረ ለእስራኤል፣ እስራኤል ሲሆን ግን ሕዝብ ሆነ። ኢየሱስ ይባረክ። አሜን። ስለዚህ በዚህ መንገድ ውስጥ ማለፍ መጠላት አይደለም። በዚህ መንገድ ውስጥ ማለፍ ምንድነው? መወደድ ነው፣ መባረክ ነው። ኢየሱስ ይመስገን። ስለዚህ እስራኤላውያንን ምን ይላችኋል? ወድጃችኋለሁ ይላል። ኢየሱስ ይመስገን። ያዕቆብን ምን አድርጌያለሁ? ወድጃለሁ። ኤሳውን ጠልቻለሁ። ኤሳው ምንም የሚነካው ነገር ስለሌለ ተወዷል ማለት አይደለም። ያዕቆብ ብዙ ያገኘው ነገር ስላለ ተጠልቷል ማለት አይደለም። ያዕቆብ ስለተወደደ ነው የተዘራው። ሲበቅል ማበቀለ? እስራኤል በቀለ። ኢየሱስ ክርስቶስ ይመስገን። ከዚህ በኋላ ደግሞ እዛው መጽሐፍ ላይ ርዕሰ ጉዳዩ ይቀየርና አንድ ነጥብን ይይዛል። ሁለተኛው ነጥብ ከቁጥር ምዕራፍ 1 ቁጥር 6 ጀምሮ እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልነው በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስን እንጀራ ታቀርባላችሁ። እናንተ ያረከስንህ በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? አንካሳና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃ አቅርብ፣ በውኑ ባንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጥ ዘንድ እግዚአብሔርን ለምኑ። ይህን ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ። በእናንተ ደስ አይለኝም፣ ቁርባናችሁን ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕንም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የእግዚአብሔር ገበታ እርኩስ ነው፣ ፍሬውና መብሉም የተናቀ ነው በማለታችሁ አስነቀፋችሁት። እናንተ ኖ ይህ ድካም ነው ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትን አንካሳውንም የታመመውንም አቅርባችኋል። እንግዲህ ቁርባና አቅርባችኋል። እንዲሁ ቁርባናችንን ታመጣላችሁ። በውኑ ከእጅ ይህንን ልቀበለውን? ይላል እግዚአብሔር። እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር። ስሜም በአሕዛብ ዘንድ የተፈራ ነውና በመንጋው ውስጥ ተባዓት እያለው ለጌታ ተስሎ ነውረኛውን የሚሰዋ ሸንጋይ ሰው እርጉም ይሁን። አሁን ሁለተኛው ነጥብ እግዚአብሔር የተከፋበት ነጥብ የሚሰጡት አምልኮ የሚሰጡት መስዋዕት ለእግዚአብሔር የሚመጥን አልሆነም። ለእግዚአብሔር ደረጃ የሚመጥን መስዋዕት ማቅረብን አልቻሉም። ስለዚህ አምላክ ከሆንኩኝ መፈራቴ የት አለ? አባት ከሆንኩኝ ክብሬ የት አለ? እና እስራኤላውያን ያው እንደምታውቁት መስዋዕትን ያቀርባሉ። መስዋዕት ማለት የምን መስዋዕት ነው? የእንስሳ መስዋዕት፣ የበግ ወይ የፍየል ወይ የላም እንደዚህ ብቻ የእንስሳ መስዋዕት ያቀርባሉ። እና በመካከል እንስሳ ይቅርታ ያው ያቀርባሉ። እንስሳ ሻጭ ወይም ከብት ወይ በግ ሻጮች በገበያ የሚሸጡት በግ ተራ የሚባል አለ፣ ልክ እንደዚህ ሀገር። እና በአጋጣሚ ወይ በጎቹ ሲዋጉ ሊጫር ይችላል በጉ ወይ ከብቱ። እና እንደሱ ከሆነ እስራኤላውያን ምን ብለው ያምናሉ? ያ ከብት ረክሷል ብለው ያምናሉ። ወይም ደግሞ አውሬ ከቧጨረው፣ አውሬ ይይዘውና በጥፍሩ ከቧጨረው ያው ይደማ የለም እና እንደሱ የሆነ ነገር አይበላም፣ ለቤት መብል አይሆንም። ስለዚህ ምን ያደርጋሉ እነሱ? ገበያ ይሄዱና ያ የተቧጨረውን እንስሳ ይገዛሉ። ለምንድን ነው? ዋጋው ይረክሳል። ዋጋው ይረክሳል። ለምን? ለመብልነት ስለማይሆን በሽታ ያመጣል ብለው ስለሚያስቡ፣ ያረክሳል ብለው ስለሚያስቡ ለራሳቸው ለመብልነት አይገዙትም። ስለዚህ በገበያ ውስጥ ዋጋው ይረክሳል። እና ያንን የረከሰ በግ ወይም ከብት ገዝተው ወዴት ይዘውት ይሄዳሉ መሰላችሁ? ወደ እግዚአብሔር መሰዊያ ይዘውት ይሄዳሉ። ምን የሆነውን? ተቀባይነት ያጣውን፣ ማለት ለራሳቸው ሊበሉት ያልፈለጉትን፣ ለራሳቸው ሊያረጉት ያልፈለጉትን፣ ለሆዳቸው እንኳን ተስማሚ አይደለም ብለው ያሰቡትን ከብት ወይም በግ ከገበያ በርካሽ ዋጋ ገዝተው የት ይዘውት ይሄዳሉ? መስዋዕት ሊያደርጉ የእግዚአብሔር መሰዊያ ላይ ይዘውት ይሄዳሉ። ለማ ያልሆነውን፣ ለራሳቸው ያልሆነውን፣ ሊበሉት ያልፈለጉትን እሱን ለማ ለእግዚአብሔር። እዚህ ጋር የተቧጨረውን ወይም እውሩን ይላል። የታወረው በጉ ምን ሲሆን ነው? ወይ ሲጋጭ ታውሯል፣ ወይ አውሬ አሳውሮታል፣ በሆነ ምክንያት ታውሯል። የታወረውን ማይበላውም ሰው አይበላውም። ቤታቸው አርደው ለራሳቸው አይበሉትም። እና ከሚጣል የት ይጥሉታል? ለእግዚአብሔር እስቲ እናምጣ ብለው ወይም አንካሳውን፣ ያ ያነከሰው ምን ሲሆን ነው? ሲጣላ ምን ሲል እንትኑ በጉ አነክሷል። ያ ያነከሰው ማን አይበላውም? ሰው አይበላውም። ግን ለማ ይመጣል? ለእግዚአብሔር። ወይም አንካሳውን ወይም እውሩን ወይም ነውረኛውን። ነውረኛው ደግሞ የተቧጨረ አለ ወይ አካሉ ላይ የሆነ ነገር ቧጭሮታል፣ ወይ ወድቆ የሆነ ነገሩ ተግጧል። ያንን ማይበላውም ሰው አይበላውም። እና ከሚጣል ለማ ይሰጣል? ለእግዚአብሔር። እና አለ እግዚአብሔር ይሄንን ሲያይ እና ይሄንን ቆይ ከእጃችሁ እንድቀበለው ይዛችሁት የመጣችሁት ቆይ አታፍሩም እንዴ? ቆይ እንደሱ ነው የሚለው። ላንብብላችሁ፣ ይኸውላችሁ ቁጥር ምዕራፍ 1 ቁጥር 7 በመሰዊያዬ ላይ እርኩስ እንጀራን ታቀርባላችሁ። በመሰዊያዬ ላይ ምንድነው የምታቀርቡት? እርኩስ እንጀራ። ምንድነው እርኩስ እንጀራ? በመሰዊያዬ ላይ እርኩስ እንጀራን ታቀርባላችሁ። እናንተም ያረከስን በምንድነው ብላችኋል። በምንድነው ያረከሳችሁት? የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። የእግዚአብሔር ገበታ የተነቀፈ ነው በአፋቸው አይደለም የሚሉት በአፋቸው የእግዚአብሔር ገበታ የተነቀፈ ነው አይረባም ምናምን አይሉም። አይረባም ወይም የተነቀፈ ነው የሚሉት በምናቸው ነው? በስራቸው። በምላሳቸውማ የእግዚአብሔር ቤት ልንሄድ ነው፣ በቃ church ልንሄድ ነው ምናምን ብለው ነው የሚነሱት። ስራቸው ግን ምን የሚል ነው? የተነቀፈ ነው የሚል ነው። ምላሳቸው ሰላም ነው ይላል። ምላሳቸው church ነው ይላል። ምላሳቸው አቤት ቤተ መቅደስ ነው ይላል። ስራቸው ምን ይላል? የእግዚአብሔር ገበታ የተነቀፈ ነው ይላል።
እሺ፣ የእግዚአብሔር ገበታ የተነቀፈ ነው ብላችሁ በማለታችሁ ነው። እሺ፣ ምን አርገው ነው ያሉት? እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? እውሩን ማይበላውም ሰው አይበላውም። ስለዚህ ማን ይበላው ይመጣል? እግዚአብሔር እንዲበላው ይመጣል። ወይም ለእግዚአብሔር መሰዊያ እንዲሆን ይመጣል። ማ ስለማይበላው? ሰው ስለማይበላው። እሺ፣ አንካሳና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃ አቅርብለት። ያንን ከፈለክ እንግዳ ጥራና ቤትህ እንግዳ ጥራና የመስሪያ ቤት አሰሪህን ጥራና ከዛ በኋላ ቁርጥ ስጋ ብለህ የታወረውን እስቲ አቅርብለት አቅርብለት። አንተም ብትሆን አታቀርብለትም። ምክንያቱም ነገ ጠዋት ሰላም ነው ብለህ ስራ ስትገባ የመልቀቂያ ደብዳቤ ጠረጴዛ ላይ ተቀምጦ ወይም ለምናምኑ በል ከዚህ ሰዓት ጀምሮ ስራ የለም፣ ስራ ፈልግ፣ እዚህ ላንተ ቦታ የለንም ተብለህ ትባረራለህ። ስለዚህ አንተም ክብርህን ጠብቀህ ካለው ውስጥ የወፈረውን ካለው ውስጥ ያማረውን ለማ ትሰጣለህ? ለአለቃ። እሺ አለና እግዚአብሔር እኔ አለቃ ነኝ፣ ረሳችሁት፣ እናንተ ረሳችሁት እንጂ እኔ ምንድን ነኝ? አለቃ ነኝ። የታለ የምታከብሩት? እኔ አምላክ ነኝ፣ የታለ የምትፈሩኝ? አምላክ አለቃ ከሆንኩኝ ክብሬ ወዴት አለ? አምላክ እስከሆንኩኝ መፈራቴ ወዴት አለ? ማን የማይበላውን ሰው የማይበላውን ለማ? ለእግዚአብሔር። እሺ ይሄ ብቻ አይደለም። ቁጥር 12 የእግዚአብሔር ገበታ እርኩስ ነው። እርኩስ ነው በምናቸው ነው? በአፋቸው አይደለም። በአፋቸው እርኩስ ነው ብለው አያውቁም። ጨዋ ናቸው፣ ካህናት ናቸው። ልብሳቸውን አስረዝመው ይመጣሉ። ግን የእግዚአብሔር ገበታ ምንድነው ይላሉ? በስራቸው እርኩስ ነው ይላሉ። እርኩስ ነው ይላሉ ይላሉ በማለታችሁ አስነቅፋችኋል። እናንተ እነሆ ድካም ነው ብላችሁ ጢቅ አላችሁበት። ይሄም ደና ነገር ሆኖ ይሄም የሚቀርበው እንኳን ደና ሆኖ የሚቀርበው ካለው የተናቀው ነው። እሱንም ለማቅረብ እንደገና ምን ተደርጋችሁ ነው? ተወትውታችሁ ነው። የትኛውን ለማቅረብ? ይሄ የተናቀውንም እውሩንም በሽተኛውንም አንካሳውንም ሰው የማይበላውን እንኳን ለማቅረብ ምን ብላችሁ ነው? ተለምናችሁ ነው። ኡኡ ተብሎላችሁ፣ አረ ግድ የለም ተነሱ፣ አረ ግድ የለም ተብላችሁ፣ ስንት አጨብጭበውላችሁ፣ ስንት ሆሆ ብሎላችሁ፣ በርታ የኔ ጌታ ምናምን ተብላችሁ ተጨብጭቦ ተጨብጭቦ ምንድነው የምታቀርቡት? ከዛ አንካሳውን፣ የተናቀውን፣ የቆሸሸውን እሱንም ለማቅረብ ምን ትላላችሁ? ጢቅ ትላላችሁ። እነሆ ይህ ድካም ነው ብላችኋል። ምንድነው ብላችኋል? ድካም ነው ብላችኋል ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትን ደግሞ ማለት ከሰው ጋር ጸብ ሲኖረው አንድ ሰው ወይም ሰርቆ ወይም የሆነ አምታቶ ከዛ በኋላ በቤተ ክርስቲያን ሞገስን ለማግኘት እገሌ የተከበረ ነው ለመባል ምን ይዞ ይመጣል? ሰው አስለቅሶ ያመጣውን ገንዘብ ወይም መስዋዕት የት ይዞ ይመጣል? ቤተ ክርስቲያን church ይዞ ይመጣል። ያ ገንዘብ ያ መስዋዕት የመጣው በምንድን ነው? ሰው አልቅሶ ነው። እዛ ሰው ተማሮ ሰው ይሄ ሰውዬ ምን አለ እንደው ከዚህ ሀገር በተነቀለልን ምን አለ ባናየው ብሎ ተማሮ ተማሮ ኡኡ ብሎ ከሰው ኪስ ማለት ይቻላል ተናጥቆ ያመጣውን ከዛ በኩራት ለማ ይዞ ይመጣል? ለእግዚአብሔር ብሎ ይዞ ይመጣል።
አቅርባችኋል። እንግዲህ ቁርባናችሁን ታመጣላችሁ። በውኑ ከእጃችሁ ይህንን ልቀበለውን? ይላል እግዚአብሔር። ይሄንን ከእጃችሁ በእውነት ይሄንን አሁን ልቀበለው ይላል እግዚአብሔር። እኔ ታላቅ ንጉሥ ነኝና ይላል እግዚአብሔር። እኔ ማን ነኝ ይላል እግዚአብሔር። እኔ ምንድን ነኝ ይላል እግዚአብሔር። እኔ ምንድን ነኝ? ታላቅ ንጉሥ ነኝ ይላል እግዚአብሔር። ሃሌሉያ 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 ሃሌሉያ። እኔ ምንድን ነኝ ይላል እግዚአብሔር። ታላቅ ንጉሥ ነኝና ይላል እግዚአብሔር። ሃሌሉያ። እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር። ስሜም በአሕዛብ ዘንድ የተፈራ ነውና በመንጋው ውስጥ ተባዓት እያለው ለጌታ ተስሎ ነውረኛውን የሚያመጣ እርጉም ይሁን። ዋና እያለው፣ ዋና እያለው፣ ለእግዚአብሔር ትልቅ እያለው፣ ብዙ እያለው ግን ነውረኛውን የሚያመጣው እርሱ ምን ይሁን ይላል እግዚአብሔር? እርጉም ይሁን ይላል። ለምን? እኔ ታላቅ ምንድነኝ? ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ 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 ሃሌሉያ። ይሄ በደንብ ነው አሁን እዚህ ዘመንን የሚመለከተው በደንብ አድርጎ። አሁን እያንዳንዱ ሰው ተለምኖ ነው። እያንዳንዱ ሰው ተጎትጉቶ ነው። እያንዳንዱ ሰው ተው ይሄንን አድርግ፣ ተው ይሄንን ስራ፣ አረ ተው ባክህን፣ ይሄንን ሁን፣ ይሄንን አድርግ ይባላል። ስንት ተለምኖ ተለምኖ ተጎትጉቶ አረ ባክ ባክ ተብሎ ቤቱ ድረስ ተሄዶ ተጮሆለት ይሄው ብታደርግ እኮ ያንን ብታደርግ እኮ ተብሎ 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 እሱንም አድርጎ ከዛ እኔ አገልጋይ ብሎ ይኮፈሳል። ካለው ጊዜ የሚሰጠው እንቅልፍ መጥቶበት እያዳፋ ያለውን ቀን በነቃበት አይምሮ በነቃበት ሰዓት ሌላውን ይሰራል። ዝም ብሎ ተቀምጦ ይውላል። ምን ያረጋል? ምን ያረጋል? ልክ ለመጸለይ የሚንበረከከው መቼ ነው? እንቅልፍ ይዞት ጋጋፍ ያረገው ሲያንገላጅጀው ጌታ ሆይ ተመስገን ተመስገን እያለ አሁን ይሄንን ልቀበለው ወይ ይላል እግዚአብሔር ነው። ለምን እስቲ እየተንገላጀክ አለቃህን አዋራው። እንቅልፍ መጥቶ እግዚአብሔር ነው አለቃህን አዋራው እያልክ አዋራዋ፣ ሂድ አዋራው። ምን አድርገው አለቃህን ሂድና እንቅልፍ እንደዚህ እያሞጨሞጨ እያልክ ከዛ ሂድና ምን አድርገው አለቃህን አዋራው። ከዛ ዋጋህን ይሰጥሃል በሚቀጥለው ቀን። ከጊዜ ከገንዘብ የተረፈውን፣ ከገንዘብ የተረፈውን፣ ከጉልበት የተረፈውን፣ ከምናምን የተረፈውን ከዛ ለማ ለእግዚአብሔር፣ ለሌላ ሰው የማይቀርበውን፣ ለሌላ አለቃ የማይቀርበውን፣ ለሌላ ንጉስ የማይቀርበውን፣ እንኳን ለንጉስ ለሰው የማይሰጠውን ወስዶ ለማ ለጌታ እሺ አለ። ይሄንን ነገር እኔ ልቀበለው ወይ? ይሄም የተሰራው ነገር ትልቅ ሆኖ፣ ይሄም የተደረገው ነገር ትልቅ ሆኖ ከዛ በኋላ ድካም ነው አላችሁበት። በምናችሁ ነው ይሄ? በስራችሁ ነው። በአፋችሁማ church ነው የምትሉት፣ በስራችሁማ ምኖ በቃላችሁማ የምትናገሩት ነገር አቤት ቤተ ክርስቲያን ነው። በስራስ አንዱ ሰው ጎትጉቶ ጎትጉቶ ለምኖ ለምኖ ተነሳ ብሎ ተነሳ ብሎ አረ ተው ግድ የለም ብሎ ጮሆ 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 ጮሆም ጮሆም በግድ ጎተተተተተተተተተተት ጎተተተተተት ብሎ የመጣው እሱም ከሱ ብሶ ምንድነው ይላል? ድካም ነው ይላል። እሺ ይሄንን አለ ለአለቃ አቅርብለት።
ይሄንን ሂድና ለአሰሪ አቅርብለት። ካለህ የመናኛውን ገንዘብ ለሱ ስጠው። ካለህ የመናኛውን ስጦታ ለሱ ስጠው። ካለህ የመናኛውን ጊዜ ለሱ ስጠው። ካለህ የመጨረሻ የወረደውን ነገር ለሱ ስጠው። ከዛ በኋላ ይሰጥሃል ዋጋህን። እኔስ አለ እግዚአብሔር። እሺ ከዛ እኔስ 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 እኔ ማን ስለሆንኩ ነው? እኔ ምን ስለሆንኩ ነው? እኔ ማነኝና ነው? እኔስ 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 ራሱን ሲናገር እኔ በእውነት የተፈራሁ አምላክ ነኝ እንጂ መናኛው ተመርጦ የሚሰጠኝ አይደለሁም። እኔ የተከበርኩኝ አምላክ ነኝ እንጂ ተመርጦ የወደቀው የሚሰጠኝ አይደለሁም። እኔ ዋናውን የሚገባኝ ነኝ እንጂ የማይረባው የተቧጨረው እውሩ አንካሳው አይሆንም ለኔ፣ አይሆንም ለኔ። በጣም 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 ትንሽ ሰው ነው ሳይለመን በራሱ ፍቃድ አሁን በዚህ ዘመን እግዚአብሔርን የሚያገለግል በጣም ጥቂት ሰው ነው ተነሳስቶ ወደ እግዚአብሔር ቤት ያለ ጉትጎታ እየመጣ ያለው። በጣም ጥቂት ሰው ነው በራሱ እግዚአብሔር እውነትም እሱ አምላክ ነው፣ እውነትም እሱ ጌታ ነው፣ እውነትም እሱ መሪ ነው ብሎ እግዚአብሔር ፊት የሚንበረከከው በጣም ጥቂት ሰው ነው። በተረፈማ እዚህ እንኳን ለመምጣት ስንት ልፈፋ ተደርጎ በእንትን ተለፍፎ በእንትን ተለፍፎ በእንትን ተለፍፎ፣ ኧረ ተው ግድ የለም ገሃነም ልትገቡ ነው። በስንት ማስፈራሪያ፣ በስንት ጦርነት፣ በስንት ውርጅብኝ። ከዚያ እሱም መጥቶ ደግሞ እሱም ራሱ ምንድነው? ድካም ነው፣ ድካም ነው ብላችሁ ምን አላችሁበት? ቃላችሁበት። ይሄም መምጣት ሆኖ ከዚያ በኋላ ደግሞ አቤት ዛሬ ረዝሞ አላልቅ ብሎ መከራችንን በልተን ብሎ ማላይ መናገር ገበታው ምን ያለ ነው ማለት የተነቀፈ ነው ማለት። በምንድን ነው ያስከፋችሁት? እስቲ ንገሩኝ፣ እስቲ ንገረን አሉት፣ ንገረን አሉት። ንገረን ሲሉት እናንተ አላቸው የእግዚአብሔር ገበታ ምን ያለ ነው አላችሁ? የተነቀፈ ነው አላችሁ። ሰው መርጣችሁ፣ ሰው መርጣችሁ፣ እገሌ እንደዚህ ነው፣ ያኛው እንደዚህ ነው፣ ተቺ ገምጋሚ ማን አደረጋችሁ? እንዲህ ተቀምጦ አንተ ዛሬ ቀን ምንድነው እባክህ የሚለው ቄሱ ምንም አይገባም እኮ ምንድነው እያለ ነው ሰውየው? የእግዚአብሔር ገበታ ምንድነው እያለ ነው? የተነቀፈ ነው በማለታችሁ ምን አድርጋችሁኛል? አስቆጥታችሁኛል። ለራሳችን እንኳን የማናደርገውን ነው አንዳንዴ ለእግዚአብሔር የምንሰጠው። ለራሳችን ቤታችን የማናደርገውን ለማ ከሚጣል ለማ ለእግዚአብሔር፣ ከሚወድቅ ለማ ለ church፣ ከሚጣል ከሚጣል ከሚጣል። አሁን እንደዚህ አይነት እርግጠኛ ነኝ የትኛውም ቤት እንደዚህ የተሸነሸነ የጠረጴዛ ጨርቅ ያለው ሰው ብዙ የለም። ከሚወድቅ ይሄ ጨርቅ እዚህ እንስፋው። የተሻለ ጠፍቶ አይደለም፣ ግን ትኩረት አይሰጥማ፣ ትኩረት አይሰጥም። ስለዚህ እኮ እግዚአብሔር ይመጣል እኮ ሊያይ ይመጣል፣ ሊያይ ይወርዳል፣ ሊያይ ይመጣል። ያልተጠረገ ቢያይ ይቆጨዋል። ለምን እኔ እዚህ ቤት እኔ ንጉሥ ሆኜ ምን ብዬ ነው እዚህ አሁን የምገባው ይላል። ከሰማይ አውርዶ አይደለም ያለው፣ ግን በልዩ እንክብካቤ በልዩ እንደው መርገፍገፍ መያዝ አለበት። Choir ልብሱን አሳድፎ እስከነጭቅቅጡ ለመዘመር የሚወጣ አለ። ምን ፈልጎ ነው የሚወጣው? ከዛ እግዚአብሔር እንዲቀበለው እስቲ የትምህርት ቤት ልብስህን ሳታጥበው ሂድ፣ እስቲ የስራ ልብስሽን ሳታጥቢው ሂጂ። ትሄጃለሽ ወይ? በደንብ አጥበው ነው የምትሄደው። ከሆነ ጉራንጉር ውስጥ ለቅመህ እንዲህ እያደረግከው አትገባም።
አትገባም። እንዲህ ጎትተህ ከሆነ ቦታ እንዲህ ጎትተህ እያደረከው ዲዲዲ እያልክ አትገባም። ለምን? ለራስህ እንኳን አታረገውም። ለማ ጊዜ ታረገዋለህ፣ ለእግዚአብሔር ጊዜ ግን ታረገዋለህ። ለራስህ አታደርገውም። ለእግዚአብሔር ከሚወድቅ ለማ ለእግዚአብሔር፣ ከሚጣል ለማ ለእግዚአብሔር። የት አለ አምላክ ከሆንኩኝ መፈራቴ የት አለ? እሺ ቆይ አለ እግዚአብሔር፣ ይሄንን አሁን መስዋዕት ብዬ እንዴት ልቀበለው? ይሄንን አሁን የመጣውን ነገር አምጥታችሁታል። እሺ ጥሩ ነው፣ ግን ምን ብዬ ነው? ቆይ ይሄ አሁን መስዋዕት ነው ብዬ ነው መቀበለው? ይሄንን አሁን እኔ መስዋዕት ብዬ ነው የምቀበለው? እስቲ ከእጃችሁ እንድቀበለው ጠብቃችሁት ነበር። ይሄኛው በስንት ጉትጎታ የመጣውን ይሄኛውን መርጣችሁ ምራጩን ያመጣችሁትን ይሄኛውን። እግዚአብሔር በነገራችን ላይ በጣም መራጭ አምላክ መርጦ ነው የሚወስደው። የመጣን ሁሉ መጥቷል ብሎ አግበስብሶ አይወስድም። የመጣ ሁሉ አሁን አንገብግባችሁ ብታመጡ አይወስድም። መርጦ ነው የሚወስደው። መርጦ ጥሩን ነው የሚወስደው። አብርሃም ሶስቱ መላእክት በእግዚአብሔር ስም ቤቱ በመጡ ጊዜ ከጥጃ ውስጥ ከጥጃ መሃል ምን ያደረገውን መረጠ ይላል? የሰባውን አለ የተባለውን ለማቀረበ ለእግዚአብሔር። አቤል የሚናገርበት መስዋዕት ከየት የመጣ ነው? ዕብራውያን 11 ላይ ምን ይላል? አቤል ከቃየን የሚበልጥን መስዋዕት በእምነት አቀረበ። ስለዚህ ሞቶም ሳለ በመስዋዕቱ ይናገራል። ምን ሆኗል? ሰውየው ሞቷል፣ ሄዷል። የሚናገረው ግን በምኑ ነው? ምንን አቅርቦ? ካለ ውስጥ ዋናውን፣ የሚሻለውን፣ የሚበልጠውን። ስለ ትልቅነቱ አይደለም ወይም ስለ ማነሱ አይደለም። ከኛ ካለን ውስጥ ግን የተሻለው የቱ ነው ነው። ሴትዮዋ 2 ሳንቲም ይዛ መጣች፣ ሰጠች። ከሌሎቹ ስለሚበልጥ አይደለም የተሸለመችው። ካላት ግን ያ 2 ሳንቲም የሰባው ነው፣ ዋናው ነው። ያ 2 ሳንቲም ምንድነው? ዋናው ነው። ከሱ የሚበልጥ በቤቷ ምንም የለም። ስለዚህ ያንን የሰባውን 2 ሳንቲም አምጥታ ጣለችው። ኢየሱስ ክርስቶስ ቆሞ እያየ የበለጠ የሰጥ እያሉ ሃሌሉያ እቺ ያላትን ሁሉ ትዳሯን ሁሉ ጣለች አለ። ሃሌሉያ ሃሌሉያ። ስለ መተለቁ አይደለም፣ ስለ ማነሱ አይደለም፣ ብዙ ወይም ጥቂት ስለመሆኑ አይደለም። ዋናው ነጥብ እሱ የምንሰጠው ዋና ነው ወይ ነው። ምራጩ ነው። ተመርጦ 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 የመጨረሻው ምራጭ ነው ወይስ ዋናው ነው? ምራጩን ከሆነ አልወስደውም። ምራጩን ከሆነ አልቀበለውም። ይሄንን ምራጭ ከሆነ ያመጣችሁት አልወስድም ነው የሚለው እግዚአብሔር። ጭራሽ አልቀበልም፣ ይዛችሁት ወደ ቤታችሁ አይሆንም። ዋናውን ብቻ ነው እግዚአብሔር የሚቀበለው። ካለው ውስጥ ምኑን? ዋናው። ዋናው ለማ? ዋናው ለእግዚአብሔር፣ የተመረጠው ለኛ ይበቃል። አዎ የተባረከ ምራጭ ይሻላል ካልተባረከ ዋና። የተባረከ ምራጭ ምንም ችግር የለበትም። በሰላም ይበላል፣ በሰላም ይጠጣል። ዋናው ግን ለማ?
እግዚአብሔር። ተመርጦ ያለቀው አይሰጥም፣ አይሆንም። አሁን ግን እውነት ለመናገር እየሆነ ያለው የተመረጠው ዋና ዋና ለኛ፣ ጠቃሚ ጠቃሚ ለኛ፣ ፍሬ ያለው ፍሬ ያለው ለኛ፣ ገለባ ገለባው ለእግዚአብሔር፣ አንካሳ አንካሳው ለእግዚአብሔር፣ እውር እውሩ ለእግዚአብሔር፣ እኛም ማንበላው ማንበላው ከሚወድቅ ለማ ለእግዚአብሔር። ይሄንን ከባድ ነገር አለው። እንዲህ ሲሆን እንዲህ ሲሆን መዘዙ ብዙ ነው። ምዕራፍ 2። አሁንም እናንተ ካህናት ሆይ ይህንን ትእዛዝ ለእናንተ ነው። ዋናውን አምጡ የሚለው ትእዛዝ ለማን ነው? ለእናንተ፣ መስዋዕት ልታቀርቡ ላላችሁት ለእናንተ ነው። ለእናንተ ነው። ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት ይላል የሰራዊት ጌታ እግዚአብሔር። እየሰማችሁ ነው። ይሄንን ባትሰሙት ከዛ ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማንን እሰድባችኋለሁ፣ በረከታችሁንም እረግማታለሁ። አሁንም በልባችሁ አላደረጋችሁትምና እኔም ረግሜያታለሁ። እነሆ ክንዳችሁን እገስጻለሁ፣ የመሰዋዕታችሁንም ፋንድያ በፊታችሁ ላይ እበትናለሁ፣ ከእርሱም ጋር በአንድነት ትወሰዳላችሁ። ቃል ኪዳኔን ከሌዊ ጋር ይሆን ዘንድ ይህንን ትእዛዜን እንደሰደድኩላችሁ ታውቃላችሁ ይላል የሰራዊት ጌታ እግዚአብሔር። ቃል ኪዳኔን ከእርሱ ጋር የሕይወትና የሰላም ቃል ኪዳን ነበረ። ይፈራ ዘንድም እርሱን ሰጠሁት፣ እርሱም ፈራኝ፣ ከስሜም የተነሳ ደነገጠ። የእውነትን ሕግ በአፉ ውስጥ ነበረች፣ በከንፈሩም ውስጥ በደል አልተገኘለትም። ከእኔም ጋር በሰላምና በቅንነት ሄደ፣ ብዙ ሰዎችንም ከኃጢአታቸው መለሰ። ካህኑ የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከንፈሮቹ እውነትን ይጠብቁ ዘንድ ይገባቸዋል። ሰዎችም ሕጉን ከአፉ ይፈልጉ ዘንድ ይገባቸዋል። እናንተ ግን ከመንገዱ ፈቀቅ ብላችኋል፣ በሕግም ብዙ ሰዎችን አሰናክላችኋል፣ የሌዊንም ቃል ኪዳን አስነውራችኋል ይላል የሰራዊት ጌታ እግዚአብሔር። ስለዚህ መንገዴን እንዳልጠብቃችሁ በሕጌም ለሰው ፊት እንዳዳላችሁ መጠን እኔ ደግሞ በሕዝብ ሁሉ ፊት የተናቃችሁና የተዋረዳችሁ አድርጌያችኋለሁ። መዘዙ ይሄ ነው። መዘዙ በጣም አስጨናቂ መዘዝ ነው። እኔ ቃል ኪዳኔን ከማን ጋር አድርጌ ነበረ? ከሌዊ ጋር አድርጌ ነበር። ሌዊ ፈራኝ፣ ስለ ስሜም ደነገጠ። ቃል ኪዳኔ ደግሞ የሰላም ነበረ። አሁን ግን እንደሱ አይደለም፣ በእርግማኔ ረግማችኋለሁ። ስለዚህ ሁላችሁ መንገዳችሁን በራሳችሁ ስላደረጋችሁ የተናቃችሁና የተዋረዳችሁ አድርጊያችኋለሁ። ይሄ ጨዋታ አይደለም። ይሄ ቀልድ አይደለም። ፌዝ አይደለም። ቁም ነገር ነው። የእግዚአብሔር እርግማን እንዲሁ በቀላሉ የሚቀር ነገር አይደለም። አዳምና ሔዋን ኪዳን ተላለፉ፣ ለልጅ ልጅ የሚተርፍ እርግማንን አፈሩ። ኤሳው ተላለፈ፣ ለልጅ ልጅ የሚቀር እርግማን አፈራ።
ዳዊት ተላለፈ፣ ለልጅ ልጅ የሚተርፍ እርግማን አፈራ። የእግዚአብሔር እርግማን ለአንድ ዘር ለአንድ ትውልድ ብቻ የሚቆይ አይደለም። ያጠፋውን ትውልድ ይቀጣል እግዚአብሔር። እሱም ብቻ ሳይሆን የልጅ ልጅንም ጭምር ይቀጣል። በእርግማኔ ረግሜያችኋለሁ አለ። ይህንን እኛ እንደሱ ተደርገን አይደለም እግዚአብሔርን የምንወደው፣ ኢየሱስ ክርስቶስን የምንወደው የእውነት ፍቅሩ ነክቶን ነው። እረግማችኋለሁ ስላለ አይደለም። እኛ ኢየሱስን እንወደዋለን። አሜን በሉ። ኢየሱስን ምን እናደርገዋለን? እስቲ ሁላችን ጮክ ብለን ኢየሱስን እንወደዋለን እንበል። ደግመን እንበል። ሃሌሉያ። ከፍቅር የተነሳ መስዋዕት፣ ከፍቅር የተነሳ ወደ ቤተ ክርስቲያን መሮጥ፣ ከፍቅር የተነሳ የቤተ ክርስቲያንን ጉድለት መሸፈን፣ ከዋናችን የኢየሱስ ማንን አይተን የእምነታችንን ራስና ፈጻሚውን ማንን አይተን? ክርስቶስን አይተን። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ይባረክ። የምናገለግለው አይተነው ነው። የምናገለግለው ተረድተነው ነው። ሃሌሉያ። የምናገለግለው ዳሶን ነው። ሃሌሉያ። የምናገለግለው ደሙ ታይቶን ነው። ሃሌሉያ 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 ሃሌሉያ። ፊቱ የምንቀርበው ናፍቆን ነው። ሃሌሉያ። ተጠምተነው ነው ፊቱ የምንቀርበው እንጂ አስፈራርተውን አይደለም። እኔ ዛሬ በእርግማን ረግሜያችኋለሁ የሚል ጥቅስ ስላነበብኩ እንዳልረገም ብለን አይደለም። ባናረግ አይቀርልንም። ምራጩ ከቀረበ እግዚአብሔር ይህንን ከማድረግ ወደ ኋላ አይልም። ለምን? እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳን ማለት በሁለት ወገኖች የሚገባ ነው። ቃል ኪዳን ሁለት ነገር አለው። ቃል ኪዳኑን ከጠበቀ እና ቃል ኪዳኑን ካፈረሰ የሚባል ነገር። ቃል ኪዳኑን ከጠበቀ ከቃል ኪዳኑ የሚገኘው በረከት ያገኘዋል። ቃል ኪዳኑን ካፈረሰ ደግሞ ላፈረሰበት ያወራርዳል። ሃሌሉያ። እኛ ግን የቃል ኪዳኑን አፍርሰን ከምንቀጣው ዋ ይሄ ይሆንብሃል ከምንባለው አይደለንም። እኛ ማንን እያየን የምናገለግል ነን? ኢየሱስን እያየን የምናገለግል ነን። ሃሌሉያ። እየነካን የምናገለግል ነን። አሁን በዚህ ሰዓት እኔ የምፈልገው እግዚአብሔር ቢረዳን፣ እኔ እንደ እውነቱ ከሆነ አገልግሎት በቂ ነው ወይ? አይመስለኝም። ትጋት በቂ ነው ወይ? አይመስለኝም። መሮጥ በቂ ነው ወይ ወደ እግዚአብሔር ቤት? አይመስለኝም። ይሄ ምንን ያመለክታል መሰላችሁ? የኢየሱስ ክርስቶስ ስዕል፣ የኢየሱስ ክርስቶስ በቃ image ከልባችን ላይ ምን እያረገ መምጣቱን ያመለክታል መሰላችሁ? እየደበዘዘ መምጣቱን ያመለክታል። ሰው የኢየሱስ ክርስቶስ ፊት በልቡ ላይ ሲጠፋ ሁሉ ነገር በግፊ ይሆናል። ሃሌሉያ። የኢየሱስ ክርስቶስ ምስል ግን፣ የኢየሱስ ክርስቶስ ፍቅር ግን በልቡ ሲሆን ሃሌሉያ ራሱ ነው የሚሮጠው፣ አያስቀምጠውም፣ ይነካካዋል። ሊቀመጥ ሲል ተው አትቀመጥ ይለዋል፣ ይቆሰቁሰዋል። ያለማንም ቆስቃሽ ያለማንም ገፊ ሰውየው ራሷ ሴትየዋ ራሷ አላስቀምጥ ይላታል። ሃሌሉያ። ይነቀንቃታል፣ አላስቀምጥ ይላታል። የተመረጠው ልትሰጥ ስትል ይሄማ ለሱ አይሆንም ይላታል። ውስጧ ልቧ ምን ይላታል? ይሄማ ለኢየሱስ እንዴት ይላታል። ማንም አይቷት አይደለም። እዚህ ያለ ሰው ማንም ገምጋሚ የለም። እዚህ ያለ ሰው ማንም ፈራጅ የለም። ማይሆናል ፈራጅ ራሷ ልቡ ራሱ እንዴት ግን ይሄ ለእግዚአብሔር ቤት አሁን ይሄ ወንበር እንደዚህ ተቀምጦ የትኛውም አዳራሽ እንደዚህ አይሆንም። እንደ እውነቱ ከሆነ ለምን እንደዚህ ይሆናል? አንድ ሰው ግን ይቀሰቅሰውና no ለምን ግን እንደዚህ ይላል። Sorry ለመናገር አይደለም፣ ግን ያው የሚታይ ስለሆነ ነው። በቃ ይነካካዋል፣ ውስጡን ይነካካዋል። ለኢየሱስ ይሄ አይሆንም ይላል፣ አይመጥንም። ለኢየሱስ ቤተ መቅደስ የተለየ ነው። ለኢየሱስ ስጦታ የተለየ ነው።
ኢየሱስ መስዋዕት የተለየ ነው። ለኢየሱስ ጊዜ የተለየ ነው። የተለየ ነው። ዋናው ነው ይለዋል ልቡ። ስለዚህ አሁን እግዚአብሔር በመካከላችን እንዲያልፍ ከዚያም በኋላ የእያንዳንዳችንን ልብ ላይ ምስሉን እንደገና እንዲቀርጸው በኢየሱስ ስም በገላትያ ሰዎች ፊት የኢየሱስ ክርስቶስ ስዕል እንደተሰቀለ ሆኖ ደሙን ሲያፈስስ እነሱን ከጠላት መንጋጋ ከዲያብሎስ መንጋጋ ፈልቅቆ ሲያወጣ ይታያቸው ነበር። እነሱን ከሞት ወደ ሕይወት ሲያሸጋግራቸው ይታያቸው ነበር። ከዘላለም ጠላትነት ወደ ልጅነት ክብር ሲያሸጋግራቸው ይታያቸው ነበረ። ያ ስሜት፣ ያ በውስጣቸው ያለ የኢየሱስ ክርስቶስ ፍቅር እየበረደ እየበረደ እየተቀዛቀዘ ሲመጣ ሁሉ ነገር ጠፋና ቸርቹ ራሱ የኃጢአት መከማቻ ሆነ። ምን ምን ሆነ? የስጋ ፍሬ ብሎ ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሴሰኝነት፣ ምቀኝነት፣ ምኞት ምናምን ጠቅላላ በቀለበት። ምን ጠፍቶ ነው እንደዛ የሆነው? የኢየሱስ ክርስቶስ ምን ጠፋ? ስዕል ጠፋ። ሃሌሉያ ሃሌሉያ። እግዚአብሔር እንደገና ሰዎችን ሲዳስስ፣ እንደገና ሲነካቸው፣ እንደገና ልባቸውን ሲነካ፣ እንደገና ልባቸውን ሲቀይርላቸው እንዲሁ መቀመጥ አይችሉም። ሃሌሉያ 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 ሃሌሉያ። እንዲሁ መቀመጥ አይችሉም። መናኛውን ማቅረብ አይችሉም። ኢየሱስ ይባረክ፣ ኢየሱስ ይባረክ። ሃሌሉያ ሃሌሉያ ሃሌሉያ። እንዲሁ መቀመጥ ያቅታቸዋል። ወንድሟን ከሞት ያስነሳላት ማርያም አልዓዛር ተነስቶ ኢየሱስ ከተነሳ በኋላ ኢየሱስ ክርስቶስ ቤቷ ሲመጣ መቀመጥ አቃታት። ተነስታ ማገልገል ጀመረች። አንድም የደከመች የሞተችን ሴትዮ ኢየሱስ ክርስቶስ አነሳት። ከዚያ በኋላ ተነስታ ምን ታረጋቸው ነበረ? ታገለግል ነበረ። ምን የሆነችው? የሞተችው መሞቷ የታወቃት፣ ከዚያ በኋላ መነሳቷ የታወቃት ያቺ ሴትዮ ለመቀመጥ ጊዜ አላገኘችም። ቆይ ከሞት ነው የተነሳሽው አንቺ አረፍ በይ እንኳን ቢሏት no አይደለም፣ ምን ሆኜ ነበረ? ሞቼ ነበረ። አሁን ግን ምን ሆኛለሁ? ሕይወትን አግኝቻለሁ። ስለዚህ መቀመጥ አልችልም። ስለዚህ ቁጭ ብዬ ማየት ወይም የተመረጠው ለእግዚአብሔር ማቅረብ አልችልም። ስለዚህ ምን አረጋለሁ? እነሳለሁ። ሃሌሉያ። ዛሬም እዚህ ያለን ሁላችን የሞትን ነበርን። የገሃነም ፍርድ የተፈረደብን ነበርን። ከፍጥረታችን የቁጣ ልጆች ነበርን። ከፍጥረታችን እርጉሞች ነበርን። ኢየሱስ ክርስቶስ ግን እኛን ዋጀን። እኛን ከዘላለም ሞት ወደ ዘላለም ሕይወት አሻገረን። ዘላለም ከእሳት ባህር ወደ ሰማይ መንግስት አፈለሰን። ከቁጣ ልጅነት ወደ እግዚአብሔር የክብርና የስልጣን ልጅ አዛወረን። ሃሌሉያ። ከፍጥረታችን የቁጣ ልጆች የነበርነውን አሁን ግን እንዲያው በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ እንዲያው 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 ያለ ምንም፣ ያለ ዋጋ፣ ያለ ገንዘብ፣ ያለ ክፍያ እንዲሁ ድናችኋል አለ። ሃሌሉያ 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 ሃሌሉያ። ይበቃል፣ በቃ ይበቃል። መጎትጎት ይበቃል። ይበቃል። መቀስቀስ ይበቃል። ይበቃል። የተናቀን ማቅረብ ይበቃል። ይበቃል። የማይሆነውን እኛ የማንጠቀምበትን አለቃችን እንኳን ቢጠይቀን የማናቀርበውን ነገር ለእግዚአብሔር ማቅረብ ምን ያደርጋል? ይበቃል። ይበቃል። እንደሱ አይሆንም በጭራሽ። የማይሆነው ነገር ምንድነው? ለኛ የማይሆነውን፣ ለኛ የማናረገውን፣ ለኛ የማይጠቅመንን ለእግዚአብሔር አይቀርብም።
ይበቃል፣ ይበቃል። ምኑ ይበቃል? የተናቀው ለእግዚአብሔር መቅረቡ ይበቃል። እውሩ ለእግዚአብሔር መቅረቡ ይበቃል። አንካሳው ለእግዚአብሔር መቅረቡ ይበቃል። ምራጩ ለእግዚአብሔር መቅረቡ ይበቃል። ካለው ግን ዋናው፣ ካለው ግን የመጀመሪያው፣ ካለው ግን በኩሩ፣ ካለው ግን ትልቁ ለእግዚአብሔር። ሃሌሉያ! እኔ የተፈራው አምላክ ነኝ። በሰማይ ብታዩኝ፣ በሰማይ ብታዩኝ እንኳን ሰው የተናቀ ሊያቀርብልኝ ይቅርና መልአኮች እንኳን ፊቴን ማየት አይተው ቁጭ ብድግ የሚሉልኝ እኔ ነኝ ይላል እግዚአብሔር። እግዚአብሔር ማን ነው? እሱማ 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 ለዮሐንስ ሲገለጥለት ሰውየው ሲያቅፈው የነበረው እሱ ራሱ ኢየሱስ ክርስቶስ እንደ ሞተ ሰው ሆኜ ከእግሩ በታች ወደኩኝ፣ እግሩንም እጁንም ጭኖ አነሳኝ። አይዞ አትፍራ፣ ያለውና የነበርኩኝ እኔ ነኝ፣ ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ አነሳኝ። ሳየውም ዓይኑ እንደ እሳት ነበር፣ ደረቱ የቀለጠ ወርቅን ይመስል ነበር፣ እግሩ እንደሚነድ ነሐስ ነበረ፣ ድምፁ እንደ ብዙ ውኆች ያናጋው ነበር። እኛ እዚህ የምንንቀው እሱ እዛ አንቀጥቃጭ ነው። እዚህ የማይከበረው፣ እዚህ የማይሰገድለት እሱ እዛ ማንም ሊያየው በማይችል ብርሃን ውስጥ የሚኖረው እሱ ራሱ ነው። ኢየሱስ ሆይ ተከበር፣ ኢየሱስ ሆይ ተከበር። በእያንዳንዳችን ልብ ውስጥ አሁን በዚህ ሰዓት በእውነት በግርማ፣ በእውነት በኃይል፣ በእውነት በብርሃን ተከበር። በኢየሱስ ስም ተከበር፣ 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 ተከበር። ወመሃሪያ ላላላባ አንድም ሰው ክብርህን ሳያይ ለአንተ በእውነት ሳይሰግድ የሚገባህን ሳይሰጥ ዛሬ መሄድ የለበትም በኢየሱስ። ማሃራ ማራ ሪያ ማሃራ ሬሞን ፓንዴራራ አንድም ሰው ላንተ የሚገባውን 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 ዋማሃ የሚገባውን የሚገባውን ሳይሰጥ፣ የሚመጥንህን ሳይሰጥ፣ ልቡን ሳያፈስስ፣ ራሱን ሳያዋርድ፣ ራሱን ባዶ ሳያረግ፣ በፊትህ መስዋዕት ሆኖ ሳይቀርብ አንድም ሰው ከዚህ እንዳይወጣ በጌታ በኢየሱስ ስም በክብር ተገለጥበት፣ በክብር ብራበት፣ ያንተ ብርሃን ያብራበት በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በእያንዳንዱ ላይ ተቀመጥ። ዛሬ አሳይ አንተ ማን እንደሆንክ፣ ምን እንደሆንክ፣ ክብር ምን እንደሆነ፣ አምላክነትህ ማን እንደሆነ፣ ብርሃንህ ምን ያህል እንደሆነ አንተ አሳይ። አሳይ፣ አሳይ ጌታ ሆይ፣ አፍንጫቸውን ይዘህ አንገታቸውን ይዘህ ማን እንደሆንክ፣ ራስህ ማን እንደሆንክ፣ ምን እንደሚያክል ክብርህ፣ አስፈሪነትህ፣ ገናናነትህ እንዴ ይሄ ነው እንዴ እስከሚባል ድረስ፣ እኛ አላወቅንም ይሄ ነው እንዴ እስከሚባል ድረስ። አሜን፣ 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 አሜን። ኢየሱስ፣ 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 ኢየሱስ፣
ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ፣ ኢየሱስ። ጥሩ፣ ጥሩ፣ ጥሩ ስሙን። ኢየሱስ። ጩሁ፣ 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 ጩሁ። ኢየሱስ፣ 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 ኢየሱስ። ድምፃችሁን ከፍ አድርጋችሁ የተንበረከካችሁም ኢየሱስ፣ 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 ሀምሃዳራራ ኢየሱስ፣ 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 ኢየሱስ።